እውነት አላህን ልንፈራ ይገባናል። እንዴት ተብሎ የሰው ልጅን አላህ ዘር አይስጥህ ልጅ አይስጥህ ይባላል? ነውር አይደለም እንዴ? በኋላ ወዴት እየሄድን ነው? አላህን ልንፈራ ይገባናል። እውነት አላህን እንፍራ። ምን እያሰብን ነው? ሰው ምንስ ቢያጠፋ ምንስ ቢሰራ ልጅ አይስጥህ ዘር አይስጥህ ተብሎ comment በ comment ይሰደባል እንዴ? ነውር አይደል እንዴ? ይህን አክል ሳሚ ምን ሰርቶ ነው ልጅ አይስጥህ ዘር አይስጥህ ተብሎ እስከሚረገም ድረስ የሚደርሰው ማለት ነው? እውነት አላህን ልንፈራ ይገባል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሞ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉ ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ታዲያ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁት ስለ ወንድሞቻችን ስለ ማሜና እንዲሁም ስለ ሳሚ ጉዳይ ነው። ቪዲዮ ባልሰራው ደስ ይለኝ ነበረ፣ ግን ትንሽ የሆነ የሚያስቀይም ነገር ወይም ደግሞ የሚዘገንን ነገር ሳይ ነው ለመስራት የመጣሁት ማለት ነው። ለማንኛውም ለሁላችንም አላህ ሂዳያ ይስጠን ነው የምለው በመጀመሪያ ማለት ነው። ወዴት ወዴት እየሄድን እንደሆነ ባላቅም እኔ እንጃ። በዚህን ሰዓት ስለ ማሜና ወይም ደግሞ እንዲሁም ስለ ወንድማችን ስለ ሳሚ ጉዳይ እንደ idea ተደርጎ ባንቀባበለው ጥሩ ነበር። አሁን በዚህን ሰዓት እኛ መጮህ ያለብን ማልቀስ ያለብን ስለ ወንድሞቻችን ነው፣ እውነት ለመናገር ማለት ነው። እስር ቤት ላይ ሆነው ለሚሰቃዩት እንዲሁም ቤት ላይ ሆነው ለሚሳቀቁት ለእነሱ ነበረ ድምፅ መሆን የነበረብን፣ ድምፃችን ማሰማት የነበረብን ማለት ነው። ለዚህ ጉዳይ ትኩረት መስጠት አልነበረብንም። ግን ብቻ ያው ነገር ለማባባስ ወይም ደግሞ ሁለት ጓደኛሞች ለማጣላት ወይም ሁለት ወንድማሞች ለማጣላትን ማለት የምንሰራው ነገር ጥሩ አይደለም። ስለ ማሜ ጉዳይ ይህን ያክል አነጋጋሪ አይደለም። ሳሚ የተናገረውን ነገር ያው ልብ ብለን ካደመጥነው ቪዲዮ ይሄን ያክል አጀንዳ አይደለም። የተናገረው ሳሚ 2 ደቂቃ ወይም 1 ደቂቃ ነው። ምንድነው ያለው እሱ? ያላዳመጣችሁ ልጆች ካላችሁ ማለት ነው፣ ሳታዳምጡ ነው comment የምትሰጡ። እንዲሁም ደግሞ ሳታዳምጡ ብቻ ሌላ ሰው ስለሰራ ብቻ እናንተ ቪዲዮ የምትሰሩ ልጆች አላችሁ፣ አንዳንዶቻችሁ ማለት ነው። አሁን ብዙዎቻችሁ ስመለከት ማለት ነው ልክ ሳሚ እንደ ጥፋተኛ ወይም ደግሞ ምንም ሰርቶ እንደማያውቅ፣ መልካም ስራ ሰርቶ እንደማያውቅ ነው አርጋችሁ የወሰዳችሁት ማለት ነው። እኔ ጥፋት የለበትም ማለት አይደለም። እዚች ጋር ልትይዙልኝ የምፈልገው ማለት ነው። ሳሚ በተናገረው ነገር ስህተት የለውም ማለት አይደለም። ስህተት አለው፣ ግን መመለስ እንችል ነበረ። እንደዚህ አይደለም፣ በእንደዚህ አይነት መልኩ እንውሰደው ብሎ ወይም ማስታረቅ ይቻል ነበረ። ግን ቶሎ ብለን መፍረድ በቃ ለፍርድ ነው የቀረብነው ብዙዎቻችሁ ማለት ነው። ሳሚ የተናገረው ምንድን ነው? እኔ ልናገር አልፈለግኩኝም ነበር። ከአንድም ሁለት፣ ከሁለትም ሶስት፣ ከሶስትም አራት፣ ከአራትም አምስት ሰው ደውሎ ለምን ሚዲያ ላይ አትናገርን ተብዬ ሲነግሩኝ ነው፣ ሲበዛ ነው የተናገርኩት ብለዋል። አያችሁ፣ ስህተቱ እዚች ጋር ያለው ሳሚ ጋር ወይም ማሜ ጋር አይደለም። ስህተቱ ያለው እኛ ራሳችን ጋር ነው፣ ሴቶች ጋር ማለት ነው። ለምሳሌ ከውጭ የሚገቡ እህቶቻችን ጋር ማለት ነው። ከማሜ ጋር ተስማምተው ገንዘብ ስምም ተስማምተው ከተስማሙ በኋላ ከገቡ በኋላ ሀገራቸውን ካደረሳቸው በኋላ ገንዘባቸው በጥሩ ነገርም ይጨርሱት በመጥፎም ነገር ይጨርሱት፣ ያ የራሳቸው ነው። ገንዘባቸው ከጨረሱ በኋላ እና ያ ገንዘባቸው ሲያልቅ ታዲያ የከፈሉትን ያ 7,000 ብር ለማሜ የከፈሉትን 7,000 ብር ነው የሚያስታውሱት ማለት ነው። ባስታወሱት ሰዓት ደውለው ያው ለሳሚ ነው የሚናገሩት ማለት ነው። ሳሚ ምንም የሰራው ነገር የለም። ማሜ ማስገድዷችሁ 7,000 ብር ክፈሉ አላላችሁ። እናንተ ወዳችሁ ፈቅዳችሁ ነው 7,000 ብራችሁ የከፈላችሁ ማለት ነው። 7,000 ብሩ ከመክፈላችሁ በፊት ካሳዘናችሁ 7,000 ብር ክፈሉ ብላችሁ ሲጠይቃችሁ አይ ማሜ እኛ ለአንተ 7,000 ብር ከከፈልን አገር ገብተን የምናወጣው ወጪ ምን አለን?
ስለዚህ የተወሰነ አስተያየት አድርግልን ብላችሁ መናገር ነው የሚሻላችሁ። ከከፈላችሁ በኋላ፣ ገንዘባችሁ ካለቀ በኋላ ለሌላ YouTuber ደውላችሁ ለምን ሚዲያ ላይ ሰውን አታዋርዱም ብላችሁ መንገር ነው የሚቀለው? የትኛው ነው የሚቀለው? በመጀመሪያ እናንተ ከማሜ ከመስማማታችሁ በፊት ማስቀነስ ነበር ለእናንተ የሚቀላችሁ ማለት ነው። ስለዚህ ችግሩ የእናንተ ነው ማለት ነው። ታዲያ የእናንተ ችግር ሆኖ ያላስፈላጊ ስድብ መሳደብ፣ የሚያስጠላ ስድብ መሳደብ ምን አስፈለገ? እውነት ለመናገር እንኳን ለሳሚ ለማንስ ቢሆን፣ እኛ ለጠላታችንስ ቢሆን እንደዚህ አይነት ስድብ እንሳደባለን? አላህ ዘር አይስጥህ ልጅ አይስጥህ ተብሎ መሳደብ ነውር አይደለም? በአላህ እህቶቼ፣ በጣም የሚዘገንን፣ እውነት በጣም ነው የዘገነነኝ ማለት ነው። በጣም ማለት ነው። አላህ ዘር አይስጥህ ልጅ አይስጥህ ተብሎ ሲረገም ሰው ምን በሰራበት፣ ምን ሰርቶ፣ ምን አስቀይሞ እንዴ? ትላንትና እኮ ዛሬ ከተናገረው ይልቅ ትላንትና መልካም የሰራልን ነገር ይበልጣል እኮ ሳሚ። በጣም ብዙ መልካም ተቆጥሮ የማያልቅ መልካም ስራ ሰርቶልናል ወንድማችን ማለት ነው። ስለዚህ ምንም ስራ እንዳልሰራ አድርጎ በዚህ ስህተት በዚህ ንግግሩ ብቻ ይሄን ያክል አስቀያሚ ስድብ መሰደብ በጣም ነው የሚያስጠላው፣ በጣም ነው የሚዘገንነው። ወላሂ ወዴት ነው እየሄድን ያለ ነው? አላህን እንፍራ። አላህ ልንፈራ ይገባናል። በቃ ነገሮችን ከማባባስ ይልቅ ብናስታርቃቸው። እኛ ድሮ እኮ የሚባለው ሰውን ዋሽቶ ማስታረቅ ይባል ነበር። አሁን ዋሽቶ እኮ ነው፣ ዋሽተን እኮ ነው ሰው እያጣላን ያለ ነው ማለት ነው። ትንሽ ነገር ቀንጨብ አድርገን እንይዛለን፣ አስፍተነው ሰውን ለማጣላትን እንሞክራለን። ይሄ ጥሩ አይደለም። እውነት እኛ ገንዘብ የምናገኝበት መንገድን አይደለም መፈለግ ያለብን፣ ወይም subscribe view የምናገኝበት ሳይሆን ጥሩ ነገር ሰርተን ጥሩ ነገር የምናገኝበት ነገር ብንፈልግ ጥሩ ነው ብዬ ነው ማስበው። በአብዛኞቻችሁ ለማሜ ከፍ አድርጋችሁ ለሳሚ ዝቅ ያደረጋችሁ ያዋረዳችሁ ነው ያላችሁት። አይደለም፣ እንደዚህ አይደለም። ሁለታቸውንም ወንድሞቻችን በሚዲያ ያወቅናቸው ወንድሞቻችን ናቸው። ኢትዮጵያዊነትን ይቀድማል እኮ፣ ከምንም በላይ ኢትዮጵያዊነት ነው የሚቀድመው። ሳሚን ወንድማችን፣ ማሜን ወንድማችን። ስለዚህ አሁን ያላስፈላጊ ቦታ ነው እኮ እየወሰዳችሁት ያለው ማለት ነው። ያላስፈላጊ መንገድ እየያዘ እኮ ነው። በተሳሳተ መንገድ እየታሰበ ነው ያለው። ስለዚህ ሳሚ የሚያጠፋው ጥፋት የለበትም፣ ማሜ የሚያጠፋው ጥፋት የለበትም። እዚች ጋር ትልቁ ችግር እኛው ራሳችን ጋር ነው ያለው ማለት ነው። አንደኛ ከፍለው በሚሄዱት ሴቶች ላይ፣ ሁለተኛ YouTuber ኦች፣ ሶስተኛ commentator ኦች ማለት ነው። ነገርን ወዲህ ወዲያ እያራወጥን፣ ነገር ወዲህ ወዲያ እያራወጥን ነገሩን እያባባስነው ያላስፈላጊ ወደ ሃይማኖትም ወደ ዘርም በቃ አንዳንድ comment ኦች እንደዛ ነው እንትን የሚሉት ማለት ነው። እኔ ያለሁት ይሄን ሀገር ላይ ነው ያለሁት እና ለኮንትራት መኪና ይሄን ያክል ነው የሚከፈለው። ሳሚ አንተ ማሜ በሰራበት ሳሚ ምን አስቀና? አንተ ደግሞ የምትሰራው እንደዚህ እንደዚህ ብለህ የሰራኸው ወንድሜ፣ አንተ ሀገር ላይ በሶስት እግር ወንበር ወይም በጠረጴዛ ቁጭ ብለህ ተቀምጠህ ነው የምትኖረው ማለት ነው። ለእኛ ግን ለስደተኞችን የሚጮህልን ማለት ነው፣ ለእኛ ለስደተኞችን የሚጮህልን ሳሚ ነው፣ አንተ አይደለህም። ልክ እንደ እኔ ነህ አንተም በ50ና በ100 view ያለህ ነህ። ግን የተናገርከው በጣም ጭንቅላትን የሚነካ ማለት ነው። ሁሌ ስለ ስደተኞች እና ስለ አዛኝ ሆነ። አዎ በጣም አዛኝ ነው ሳሚ፣ እውነት ለመናገር አዛኝ ነው ለአረብ ሀገር ሴት ማለት ነው። በጣም መካሪ ነው ማለት ነው። እኛ የሳሚን ምክር ብንሰማ የት በደረስን። እየመከረን የተቸገሩትን በመርዳት፣ ማዳሞችን ያሰቃዩቸው እህቶቻችንን እየረዳ ስንት መልካም ስራ የሰራው ስራ አለ። ለምንድን ነው በዚች በትንሽ ነገር ብቻ ይዘን እሱን ልናብጠለጥል የምንፈልገው ማለት ነው? ወይም ደግሞ አንገት አስደፍተን ከስራው እንዲወጣ ወይም ደግሞ ከስራው እንዲርቅ የምናደርገው ለምንድን ነው? ሁለቱም ወንድሞቻችን ናቸው። ሁለቱም በሚዲያ ነው የምናውቃቸው ማለት ነው። በተለየ ሁኔታ ማሜን ወይም ሳሜን የምናውቀው ጉዳይ የለም። ስለዚህ ሁለታቸውን ጋር ጥፋት የለም። ሁለታቸውን ጋር ነገሩ በጣም ቀላል ነው። በመካከላቸው ሌላ ሰው ገብቶ ማስታረቅ ይችላል። ሁለታቸውንን ተነጋግረው መፍታት ይችላሉ ማለት ነው። ግን እያሽቃበጥን ያለነው እኛ YouTuber ኦችና እንዲሁም commentator ኦች ናቸው ነን ማለት ነው። በመቀጠል ደግሞ ይሄ ገንዘብ ከፍላችሁ የምትገቡ እኔ እያያችሁ እኔ አያለው፣ ቪዲዮ ከማድመጤ ይልቅ comment ማንበብን እወዳለሁ ማለት ነው። ማሜ አሁንም አይደለም 7,000 ብር፣ 10,000 ብርን ከፍለንህ እንሄዳለን። 20,000 ብርን ክፈሉ። ግን ከከፈላችሁ በኋላ ሌላ YouTuber ጋር ሄዳችሁ አታቃጥሩ። በቃ አቁሙ። 20,000 ብርም 30,000 የፈለጋችሁትንም አክል ከፍላችሁ ግቡ፣ ችግር የለውም። ከሌባ ለመታደግ ከፈለጋችሁ፣ ችግር ላይደርስባችሁ ፈልጋችሁ ነው እናንተ ከፍላችሁ የምትገቡት ማለት ነው። ግን ከከፈላችሁ በኋላ ገንዘባችሁ ሲያልቅ ትላንትና ለመኪና የከፈላችሁት ገንዘብ አስታውሳችሁ ሁለት ጓደኛሞች ወይም ደግሞ ሁለት ወንድማማቾችን አትበጥብጡ ነው በቃ። Comment የምትሰጡ ደግሞ አስተውሉ ለምትሰጡት ነገር፣ ወይም ደግሞ ሰው ምንድን ነው የሚናገረው፣ ስለምን ሀሳብ ነው የሚያወራው ያለው ብላችሁ ቪዲዮ ጨርሳችሁ አድምጡ። ጨርሳችሁ ሳታደምጡ አስተያየት አትስጡ። ምናለች አንድ እህቴ YouTuber ናት። እሷ ግን እያስተማረች ያለችው የፊት የሚቀቡት ነገር ነበር እያስተማረች ያለችው። አንዷ እህቴ ገብታ comment ምን ብላ የጻፈችው መሰላችሁ? ቪዲዮ ምን እንደሚል እንኳ ቢያንስ ቪዲዮ ሳይሆን የተጻፈው ርዕሱን እንኳ አላየችው። ገብታ ምንድን ነው ያለችው? ነገ ለልጄ ትምህርት ቤት ሲሄድ ምሳ እቋጥርለታ እሰራለታለሁ ብላ ነው የተናገረችው። ቪዲዮ የሚያወራው ሌላ፣ የኮመተችው ሌላ ማለት ነው። ስለዚህ ቪዲዮ ምንድን ነው፣ ስለምን ሀሳብ ነው ይሄ ነገር ብላችሁ በደንብ ካደመጣችሁ በኋላ፣ ስለ ቪዲዮ ከጨረሳችሁ በኋላ ኮምቱ። ግን ያላስፈላጊ ስድብ አትሳደቡ። ምንም እንኳን አይደለም እንደዚህ የማይረባ ንግግር ተናግሮ ሳሚ ትንሽ ነገር ተናግሮ መጥፎም ነገር ቢናገር ሰው አላህ ልጅ አይስጥህ አይባልም፣ ነውር ነው። ለማንም አይመኙትም። በተለይ ልጅ ወልዶ ያሳደገ ሰው፣ ስለ ልጅ ማንነት ምንነት ያወቀ ሰው እንደዚህ አይነት ስድብ አይሳደብም። እርግጠኛ ነኝ ልጅ ያልወለድሽ ሴት ልጅ ትሆኛለሽ ወይም ደግሞ ወንድ ትሆናለህ። ልጅ አይስጥህ ብለህ የተሳደብከው ማለት ነው። እና ወላሂ በጣም ነውር ነው። በቃ አካሄዳችንን እናስተካከል። አንዱ ምንድነው ጥሩ አንዱ መጥፎ አርገን አንውሰድ። ሁለታቸውንም ማሜም ሳሚም የምናውቃቸው በሚዲያ ነው። ሁለታቸውንም ኢትዮጵያዊ ናቸው። ሁለታቸውም ወንድሞቻችን ናቸው። ስለዚህ ስህተታቸውን ከስህተታቸው መመለስ ነው ያለብን እንጂ አንዱ አጣጥለን አንዱ ከፍ ለማድረግ አንሞክር። ሳሚ መልካም የሰራውን ስራውን መረሳት የለበትም። ማሜ መጥፎ ሰርቷል ማለት አይደለም፣ አልሰራም። በቃ ለእህቶቹ ለመርዳት ፈልጎ የተናገረውን በቃ መክፈል ያለባቸውን አክል እንዲከፍሉ ተናግሯል። ስለዚህ ተስማምተው ነው የሄዱት። ከተስማሙ በኋላ ችግሩን ያመጡት እነዛ ሴቶች እንጂ ሌላው አካል አይደለም፣ ሳሚ አይደለም። ሳሚ ፈጥሮ የተናገረው አይደለም። ቪዲዮ አሁንም ተመልሳችሁ ሄዳችሁ ሳሚ ላይ ማድመጥ ትችላላችሁ። እባካችሁ አላህን እንፍራ። ማንም ሰው ከልክ በላይ መሰደብ የለበትም። ማንም ሰው ማቅለል የለብንም። ወደ ጥሩ አስተሳሰብ እናስብ፣ ወደ ራሳችን እንመለስ። በቃ ያላስፈላጊ ንግግር አያስፈልግም። ይህን ያክል መጥፎ እንዴ መጥፎን ቢሰራ እንኳ በምክር እኮ መመለስ ይቻላል። ሳሚ ይሄ እኮ ጥሩ አይደለም የተናገርከው፣ ይሄ እኮ ያላስፈላጊ ንግግር ነው የተናገርከው ብለን እኮ መናገር እንችላለን። ግን ምንም እንዳልሰራ አርገን የሰራውን ስራውን ማቁሸሽ፣ የሰራውን ስራውን ማበላሸት ወላሂ ጥሩ አይደለም። በመቀጠል ደግሞ አላህ ዘር አይስጥህ፣ አላህ ልጅ አይስጥህ። ኧረ ቢስሚላ አስታፍሩላ በሉ። እውነት በጣም ነው የሚያስጠላው። እና ለሁላችንም አላህ ቀልብ ይስጠን። ለሁላችንም እንግዲህ መልካም የምናስብ ሰው አላህ ያድርገን ነው ምለው። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።